ሰላም፣ እንዴት ናችሁ? እኔ የሙዚቃ አቀናባሪ ስማገኘው ሳሙኤል ነኝ። የፍቃዱ ዘንድሮ የተሰኘ አልበም ላይ ሁለት track በመስራት ተሳትፌያለሁ። አልበሙ የተፈራ ነጋሽን አልበም ሙሉ remix አድርጎ ነው የሰራውና በጣም ቆንጆ አድርጎ አሁን ባለ sound አሁን ጊዜው በሚመጥን መልኩ ሰርተን ወደ እናንተ ይዘን መጥተናል። እንግዲህ ይሄን አልበም ሲሰራ ፍቄ 4 ዓመት ያህል ፈጅቶበታል። የአልበሙንም ደግሞ የግጥም ዜማ ከአልበሙ ጋር ያለውን ነገር ባለሙያዎቹን አስፈቅዶ ፈቃድ አግኝቶ የሰራበት ቆንጆ ለፍቶበታል፣ ደክሞበታል። ወደዚህኛው sound ለማምጣት ግን ደግሞ ፈቃድ አግኝቶ በህጋዊ ፈቃድ የሰራው አልበም ነው። እንግዲህ ቆንጆ አልበም ነው፣ እንደምትዝናኑበት ተስፋ አደርጋለሁ፣ እርግጠኛም ነኝ። እና ፍቄ ስራ ወደዚህ መጥቶ ለህዝብ ሊደርስ በመሆኑ ደስ ብሎኛል። Congra እልሃለሁ።
መንገደኛውማ ልቤ ቀን ያነሰው ሌት ይገሰግሳል ባሳብ ሊመልሰው፣ አስታወሰኝ ዛሬስ አንድ ሰው፣ አስናፈቀኝ ዛሬስ አንድ ሰው፣ ቀኑ መሽቶ ዳምኖ ሰማይ መቼ ነጋል አይኑን ሳላይ።
ሰላም ጤና ይስጥልን፣ እንደምን አላችሁ? ድምፃዊት ፍሬህይወት ትእዛዙ እባላለሁ። የፍቃዱ ትእዛዙ ታናሽ እህት ነኝ። ከዚህ በፊት አብረን በሰራነው የቅብብል ስራ ብዙዎቻችሁ ታውቁናላችሁ። ብዙ ተወዳጅነትን አትርፎ ነበረ። ለብቻውም ደግሞ የራሱን ስራ ይዞ ወደ እናንተ መጥቶ ነበር። ተፈራ ነጋሽንም በጣም ተወዳጅ የሆኑ ስራዎችን ሰርቶ ተቀባይነት አግኝቷል። አሁን ደግሞ በብዙ ሰዎች ጥያቄ ሙሉ አልበሙን ሰርቷል። ከተለያዩ አልበሞች ላይ ተወዳጅ የነበሩ ስራዎችን አንድ ላይ በማድረግ ቆንጆ ስራ ይዞ መጥቷል እና በቅርቡ ወደ እናንተ ለማድረስ ዝግጅቱን ጨርሷል እና እንድታደምጡ ትጋብዛለሁ። ፍቃዱ ትእዛዙ እንግዲህ ታላቅ ወንድሜ ነው። በጣም ብዙ ውጣ ውረዶችን አልፎ ነው እዚህ ቦታ ላይ የደረሰው። ብዙዎች ያውቃሉ፣ በዙሪያው ያሉ ባለሙያዎች ያውቃሉ ይሄንን ለስራ ያለውን ትጋት ከልጅነት ጀምሮ ብዙ ዋጋ ከፍሎ እዚህ ቦታ ላይ ደርሷል እና በጣም ደስ ብሎኛል። እንኳን ለዚህ አበቃህ። ዘመንህ ሁሉ የከፍታ የስኬት የስራ ይሁንልህ እላለሁ። በጣም ነው የምወድህ፣ በጣም ነው የማመሰግነው። ሁሌ ከፍ ብለህ እንዳይህ እግዚአብሔር ይርዳን። አመሰግናለሁ።
ሰላም ቤተሰቦች፣ እንደምን አላችሁ? ፍቃዱ ትእዛዙ እንዲሁም ፍቄ ጓደኛችን በቀድሞ በተፈራ ነጋሽ ስራዎች ታውቁታላችሁ። በራሱም ስራዎች በጣም የምንወድለት ጥዑም ዜማን የሚያስደምጠን ጓደኛችን ባለሙያችን ነው። አሁን ደግሞ የተፈራ ነጋሽን ሙሉ አልበሙን ከሙሉ ቤተሰቦቹ ፍቃድ አግኝቶ እኛም ሰምተነዋል። እሱም ቆንጆ አድርጎ ተጫውቶት በድጋሚ ተፈራ ነጋሽንም ድጋሚ ለማስታወስ ለእናንተም በአዲስ generation የተፈራ ነጋሽን ስራዎች እንድንሰማ ስላደረገን ፍቄ በጣም ነው የምናመሰግነው። ዘንድሮ የተሰኘው ይሄኛው አልበሙ አሁን በቅርቡ ይለቀቃል። ሰምታችሁት እንግዲህ እንድታጣጥሙት ስል ጋብዛለሁ። እኔ በበኩሌ በጣም ወድጄዋለሁ፣ ሰምቼዋለሁ። ፍቄ በጣም አሪፍ ስራ ነው። እንግዲህ ይሄ አልበም 4 ዓመትን ፈጅቷል። በዚህ 4 ዓመት ውስጥ የፍቄን ትግልና ውጣ ውረዶች ከቅርብ ሆኜ አይቻለሁኝ። ፍቄ በጣም አድካሚ ጊዜ ላይ እንደነበር አስታውሳለሁ። ከጎንም ሆኜ አይቻለሁኝ። ጥሩ ነገር እንደምታሰማን፣ ጥሩ ነገር ቤተሰቦችም እንደሚሰሙ ተስፋ አደርጋለሁ። ፍቄ እንግዲህ ይሄን ጥረትን 4 ዓመት ሙሉ የለፋበትን ልፋት አሁን የምታፍስበት ጊዜ ነውና መልካም እድል እንዲገጥም እመኛለሁ። እኔ ተዋናይ ነብዩ እንድሪስ እባላለሁ። ጓደኛ መልካም እድልን ተመኝቼልሃለሁ።
ሰላም፣ እንዴት አላችሁ? ይድነቃቸው ብርሃኑ እባላለሁ። እንግዲህ ብዙዎቻችሁ የምታውቁኝ በኢቢኤስ ቴሌቪዥን በአዲስ ነገር የዜና አቅራቢነት ነው። እንዲሁም ደግሞ ድምፃዊ ነኝ። እንግዲህ ወደዚህ ወደ ድምፃዊነቱ ከመጣው ጀምሮ ደግሞ ፍቃዱ ትእዛዙ ሁላችሁም ታውቁታላችሁ፣ ጓደኛችን ነው። ከዚህ ቀደም በተለያዩ የነጠላ ዜማዎች ወደኛ ደርሷልና በጣም ተወዳጅ ሆኖለታል። በተለይ ደግሞ በአንጋፋው ድምፃዊ በተፈራ ነጋሽ ስራዎች አብዛኞቻችን እናውቀዋለን። አሁን ደግሞ በቅርቡ እንግዲህ ይህንኑ የአንጋፋና ተወዳጅ ሙዚቀኛ የተፈራ ነጋሽን ሙዚቃዎች በህጋዊና የባለቤቶቹን መብት በጠበቀ መልኩ እንዲሁም ደግሞ የሙዚቃዎቹንም ደረጃ ባለቀቀና በተሻለ መንገድ በትልልቅ ባለሙያዎች ተሰርቶ ሙሉ አልበም ወደ እናንተ ያደርሳል ድምፃዊ ፍቃዱ ትእዛዙ። የአልበሙ ርዕስም ዘንድሮ ተሰኝቷል። እኔ በግሌ ሙዚቃዎቹን አዳምጫችኋለሁ፣ በጣም ወድጃችኋለሁ። እናንተም ደግሞ በጣም እንደምትወዷቸውም ተስፋ እናደርጋለን።
ሙሉም ተስፋ ነን። እንግዲህ ቀደም ሲል ለነገራችሁ እንደፈለግኩት ፍቃዱ ትእዛዙ ከወጣትነት ከልጅነት እድሜው ጀምሮ እስካሁን ወጣት እስከሆነበት እድሜ ድረስ ለሙዚቃ ብዙ መስዋዕትነቶችን እንደከፈለ ሁላችንም ጓደኞቹ እናውቃለን። አሁን ደግሞ በስፋት ወደ አድማጭ ተመልካቾች በአዲሱ አልበም በተፈራ ነጋሽ ተወዳጅ ስራዎች በአዲሱ አልበም ወደ ተመልካች እና ወደ አድማጮች ይደርሳል ማለት ነው። በዚህ ስራ ላይ እንግዲህ ከአንጋፋ የሙዚቃ ባለሙያዎች ጀምሮ ወጣት የሙዚቃ ባለሙያዎችን ጨምሮ እንደውም ከተማችን ላይ ወይም ደግሞ ሀገራችን ላይ አሉ የተባሉ የሙዚቃ ባለሙያዎች የተሳተፉበት በጣም ደረጃውን የጠበቀ ሙዚቃ ነው ለማለት ስላዳመጥኩት ያንን ለመናገር እደፍራለሁ። እሺ እንግዲህ ቀደም ብዬ እንደገለጽኩላችሁ እንግዲህ ይህንን ዘመን ተሻጋሪ የሆነ ሙዚቃ በተሻለ ጥራትና በተሻለ ደረጃ ወደ እናንተ ለማድረስ እንግዲህ በ mastering ኡ አበጋዝ ክብረ ወርቅ እንግዲህ ሙዚቃው የተሻለ sound እና የተሻለ ድምፅ እንዲኖረው በማድረግ ከፍተኛ ተሳትፎ አድርጓል። እንዲሁም ደግሞ በሙዚቃ ቅንብሩ ላይ ወጣት ወጣት የሆኑት የሙዚቃ ባለሙያዎች እነ አብርሃም ኪዳኔ፣ እነ ስማገኘው፣ እነ ታምራት ድሪባ፣ እነ ታምሮ አማረና ሌሎችም ደግሞ የ live መሳሪያዎችንም በመጫወት ሀገራችን ላይ ያሉ የተባሉ የሙዚቃ ባለሙያዎች ተሳትፈውበታል። እንግዲህ በቅርቡ ወደ እናንተ ሲደርስ አይታችሁና ሰምታችሁ የምትመሰክሩት ይሆናል። እኔ እንደነገርኳችሁ በጣም ወድጄዋለሁ፣ እናንተም ተወዱታላችሁ ብዬ ተስፋ አድርጋለሁ። በጣም አመሰግናለሁ ፍቄ ወንድሜ። እንግዲህ መልካም እድል እንዲሆንልህም ተመኝቻለሁ።
ሰላም ሰላም፣ እንዴት ናችሁ? ድምፃዊ አሰግድ እሸቱ እባላለሁ። ዛሬ የመጣሁት ደግሞ የጓደኛዬን የፍቃዱ ትእዛዙን አልበም ለማስተዋወቅ ነው። የአልበሙ ርዕስ እንግዲህ ዘንድሮ ይሰኛል። ፍቃዱ ማለት ደግሞ ከዚህ በፊት በተፈራ ነጋሽ በራሱም ስራዎች ታውቁታላችሁ። አሁን ደግሞ በአዲስ መልክ የተፈራ ነጋሽን በጥሩ ዝግጅት ቆንጆ አድርጎ ይዞ መጥቷል። እኔም አዳምጬዋለሁ፣ በጣም ወድጄዋለሁ እና ይህንንም አልበም ይለቅልናል በቅርቡ። እጅግ በጣም ወድጄዋለሁ። ሰምቼው ነበረ። እኔም በጣም ግሩም አድርገው ነው የሰሩት። በትዝታም ወደኋላ መለስ ያደርጋቸዋል ብዬ አስባለሁ። እኔ እጅግ በጣም ወድጄዋለሁ እና እንግዲህ አልበም መስራት ምን ያህል ከባድ እንደሆነ እኔም አውቀዋለሁ። ብዙ ብዙ ውጣ ውረዶች አሉት። ስራዎቹን እያፈረሱ መስራትም ብዙ ነው እንግዲህ የብዙ አመትም ልፋት ነው አውቀዋለሁ። እና እንግዲህ ፍቄ ወንድሜ እንኳን ደስ አለክ ለዚህ ቀን በመድረስ ማለት ፈልጋለሁ።